ሰላም በያላችሁበት ይብዛ። ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች እንደምናላችሁ፣ እነሆ በአዲስ መረጃ በአዲስ ቪዲዮ ተመልሰናል ማለት ነው። ለዛሬ ይዤላችሁ የመጣሁት መረጃ እንግዲህ በቃና ቴሌቪዥን ከሚተላለፉ እጅግ ተወዳጅና ብዙ ተከታታይ ካላቸው ድራሞች መካከል አንዱ ያላለቀ ፍቅር የተሰኘው ድራማ ነው ማለት ነው። ይህ ድራማ እንግዲህ እጅግ ልብ አንጠልጣይ ሆኖ ቀጥሏል። አሁን ወደ ማገባደጃው ወይም ወደ ማለቂያው የተቃረበ ነው ማለት ነው። የተወሰኑ part ኦች ነው የሚቀሩት። በእነዚህ part ኦች እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ወይም መረጃ ልነግራችሁ የፈለኩት የኤሚር መጨረሻ ምንድን ነው የሚለውን ነው ማለት ነው። ኤሚር እንግዲህ ሁላችንም እንደምናውቀው ማለትም የፊልሙ ወይም የድራማ ተከታታይ የሆናችሁ ሰዎች እንደምታውቁት ሁሉም ነገሮች በኃይልና በትግል ማድረግ የሚፈልግ እጅግ በጉልበትና በገንዘቡ የሚያምን ሰው እንደሆነ ሁላችንም እናውቃለን ማለት ነው። ይህ ሰው እንግዲህ የኤሚርንና ማን ነው የከማልንና የኒያን ፍቅር ለመበተን ወይም ለመለያየት የሚያደርገው ጥረት እጅግ ብዙ እንደሆነ ታዝባችሁ ወይም ተከታትላችሁታል የሚልም ሀሳብ አለኝ። ይህ ሰው እንግዲህ ተንኮለኛ እንደሆነ እናውቃለን። በተንኮሉ ገፍቶበት እንግዲህ እስከ መጨረሻው የፊልሙ ማለቂያ ሰከንዶች ድረስ ተንኮለኛ ሆኖ ተንኮል እየሰራ ሰዎችን ለመጉዳትና ሰዎችን ለመጣል በተለይም ከማልን ለመጣል የሚያደርገውን ጥረት ቀጥሎበት እናያለን ማለት ነው። በዚህም እንግዲህ የእሱ መጨረሻ የሚሆንበት part የመጨረሻ የድራማው የመጨረሻው part ላይ ነው እንግዲህ የእሱ መጨረሻ የሚሆነው። የተወሰኑ part ኦች ይኖራሉ ከዛ በኋላ፣ ነገር ግን ዋናው የፊልሙ ማጠንጠኛና ይዘቱን የፊልሙን ይዘት ወይም መልእክት ማስተላለፍ የፈለገው መልእክት የሚጨርስበት part ላይ ነው እሱም የሚያልቅ ማለት ነው። የኤሚር ጉዳይ የሚያልቅ ምንድን ነው የሚሆነው? መጨረሻውን ንገረን ካላችሁ እንግዲህ ይሞታል። እንዴት ይሞታል የሚለው እናንተ ተዋለው። እንግዲህ የሚሞተው ግን እጅግ ደስ በሚያሰኝ ሁኔታ ነው። ሁላችንም ልባችን እንዳነፈረው ተስፋ አደርጋለሁ። ይሄ ሰው እንግዲህ ያስቀየመንም ያህል እሰይ ይበለው የሚባል አይነት ሞት ነው የሚሞተው። ነገር ግን ሲሞት ግን ሌላ ሰው ይዞ ይሞታል። በዛ ደግሞ የምታዝኑ ይመስለኛል። እሱን እንግዲህ ከምነግራችሁ የድራማው ማለቂያ ወይም ማገባደጃ አካባቢ ሁላችሁም ታዩታላችሁ የሚል ተስፋ አለኝ። የተከበራችሁ የዩቲዩብ ቻናል ተከታታዮች እንግዲህ በቀጣይ በሌላ ቪዲዮ በሌላ መረጃም እንደዚህ ቪዲዮችን እያስኩላችሁ እመጣለሁ ማለት ነው። እስከዛው ግን ለቻናላችን አዲስ ከሆናችሁ ሰዎች ካላችሁ ቻናላችን subscribe በማድረግ ቤተዘመዳችን እያበዛችሁ ተከታተሉን ስንል በትህትና ነው። የምትከታተሉ ሰዎች እናመሰግናለን። የማትከታተሉ ሰዎች ወይም ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ግን ቻናላችን subscribe በማድረግ ብትከታተሉን የተለያዩ አዳዲስ መረጃዎችን የምታገኙበት ቻናል ነው ልንላችሁ እንወዳለን። ስላዳመጣችሁኝ በእጅጉ አመሰግንኩ። በቀጣይ በሌላ ቪዲዮ በሌላ መረጃ የምመለስ ይሆናል። እስከዚያው በያላችሁበት ሰላም ነው።